በዳውሮ ዞን ቆላማ አካባቢዎች በከፊል ድርቅ ተከስቶባቸዋል። ዳውሮ ዞን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ከሚገኙ ዞኖች ውስጥ አንደኛዋ ስትሆን የዳውሮ ዞን ዋና መቀመጫ ተርጫ ከአዲስ አበባ 455 ኪሎ ሜትር ላይ ትገኛለች። የዳውሮ ዞን ነዋሪዎች በአብዛኛው የሚተዳደሩት በእርሻ ሲሆን የተቀሩት በንግድና በመንግስት ስራ ላይ የተሰማሩ ናቸው። ዞኑ ደጋ፣ ወይና ደጋና ቆላማ አካባቢዎችን የያዘ ሲሆን በሶስቱም አካባቢዎች የተለያዩ ምርቶች እንደሚመረቱ ይታወቃል። ሆኖም ግን በዘንድሮ ዓመት በዞኑ ውስጥ ከሚገኙ አካባቢዎች በተለይም ቆላማ አካባቢዎች ላይ ከፍተኛ የሆነ ድርቅ ተከስቶ በአካባቢው የሚኖሩ ህዝቦች የሚላስ የሚቀመስ እስከ ማጣት መራባቸውን ተገንዝበናል። በዳውሮ ዞን ቆላማ አካባቢዎች ሆነው በከፊል ከፍተኛ የሆነ ድርቅ የተከሰተባቸው ወረዳዎች መካከል የዛባ ገዞ፣ የሎማ እንዲሁም የዲሳ ወረዳዎች ሲሆኑ በድርቁ ተጋላጭ የሆኑ የአካባቢው ነዋሪዎችን ጨምሮ እንስሳት ለሞት እና ለተለያየ በሽታዎች መዳረጋቸው ተሰምቷል። በድርቁ በከፍተኛ ደረጃ ተጠቂ የሆኑ ቀበሌዎች መካከል ዋነኞቹ ገራዳ ባጭራ፣ ገራዳ ኢንታላ፣ ደሻ አጃ፣ ሰመራ ሚናጣ፣ ደቼ ደነባ፣ ዛባ ዲልባ፣ ሀልአኒ፣ ሴሪ ደልበንታ፣ ዋሩማ እና አንጋላ አካባቢዎችን ጨምሮ በኦሞ ሰው ሰራሽ ሐይቅ ዙሪያ ያሉ ቀበሌዎች መሆናቸውን የአካባቢው ነዋሪዎች ጠቁመዋል። በእርግጥም ከቅርብ ጊዜ ወዲህ እንጂ ከዚህ ቀደም አካባቢው ቆላማ አካባቢ ሆኖ በቆላማ አካባቢዎች ሲዘሩ የሚበቅሉ እህሎችን ዘርተው የቆላን ሙቀት የሚችሉ እንስሳትን አርብተው ኑሯቸውን ሲገፉ እንደነበር ያስታውሱን ነዋሪዎች ዛሬ ላይ በሰው ሰራሽ አደጋ ምክንያት ቆላማ የነበረው አካባቢ ወደ በረሃማነት ተቀይሮ የሚዘሩ እህሎች እንዳይበቅሉ፣ እንስሳቶች እንዲሞቱ፣ ሰዎች እንዲራቡ ምክንያት ሆኗል ይላሉ። በግቤ 3 ግድብ ምክንያት የተፈጠረው የሰው ሰራሽ ሐይቅ ከፍተኛ የሆነ የአየር ንብረት ለውጥ በአካባቢው እንዲኖር ከማድረጉም ባሻገር በዓመት ማግኘት የሚገባቸውን የዝናብ መጠን በመቀነስ በአካባቢው ድርቅና ረሃብ በየጊዜው እንዲከሰት በማድረግ አይነተኛ ሚና መጫወቱንና ነዋሪዎች ተረጋግተው በአካባቢው እንዳይኖሩ ሲያደርግ መቆየቱን ያስታወሱን ነዋሪዎች በተደጋጋሚ የሚመለከታቸውን አካላት መፍትሄ እንዲያበጁላቸው ሲጠይቁ ቆይተዋል። ሆኖም ግን በእነዚህ ቀበሌያቶች የሚገኙ አቅመ ደካሞችን በሰፍትኔት ፕሮግራም አቅፎ በየዓመቱ የእህል እርዳታ ከመስጠት ባለፈ ዘላቂ መፍትሄ ሊበጅ እንዳልተቻለ ተናግረዋል።
ዋናው ምክንያት ሰው ሰራሽ ግልገል ግቤ ቁጥር 3 ከተገደበበት ጊዜ ጀምሮ እንደዚህ አይነት ሁኔታ እየተከሰተ ነው ያለው። አሁንም እየጨመረ ነው። መንስኤው ያው ነው። የአየር ንብረት ወይም የ weather condition ኑ ሙሉ በሙሉ ተቀይሯል። በቀን 3 ጊዜ ነው እየተለዋወጠ ያለው። ከዛ መነሻ ሰዎች የሚበላውና የሚጠጣው ነገር በማጣት አየሩ ከተለወጠበት ጊዜ እስከዚህ ጊዜ ድረስ እየተጨመረ እየሄደ ያለው። በዚህ መነሻ እነኚህ ሰዎች ለመጉዳት የደረሱት የሚበላው የሚጠጣው ነገር በማጣት የተነሳ ነው። አሁን ላይ ያለው ሁኔታ ያው በየጊዜው ማለት በየወሩ እየተቀየረ እየተቀየረ አሁንም እየተጨመረ ነው እንጂ የበፊቱ አይደለም አሁን። ስለዚህ ለማኖር በጣም የማያስችል ስጋት ላይ ነን ያለነው። ኦሞ አካባቢ ያሉት አጠቃላይ ቀበሌያት አጠቃላይ ህብረተሰብ ጭምር በጫካ ያሉት አራዊቶች እንኳን እየሞቱ ነው ያሉት። ለምን? ከሙቀቱ የተነሳ ለወፎች ለፍጥረታት በሙሉ ራሱ እየከበደ ነው። ሰው ብቻ ሳይሆን ለፍጥረታት በሙሉ እየተከበደ ነው ያለው። ስለዚህ ያ አየር condition ኑ እየተቀየረ እየተቀየረ አሁንም ሰው ከመኖር አቅም በላይ እየሆነ ነው ያለው።
በእነዚህ ቀበሌያቶች የሚገኙ ህዝቦች ከጥንት ጀምሮ ለአገር ግንባታ ዋጋ የከፈሉ የንጉሥ ሀላላ ካብ ወይንም የቀደምት የዳውሮ አባቶቻችን ስልጣኔ ምልክት የሆነውን የሀላላን ጠላት መከላከያ ግንብ ከወንድሞቻቸው ጋር የገነቡ የጋራዳ ሚጻና የዚማ ዋሩማ ሚጻ ባለቤቶች ናቸው። ከጥንት ጀምሮ በአካባቢው ኖሮ ዳር ድንበሯን ከጠላት ሲከላከሉ የቆዩ ተዋልደው ሀብት ንብረት ያፈሩ ሲሆን ዛሬ ላይ ቀያቸው በከፍተኛ ድርቅ ተመቷል። እናቶች ተርበዋል። አራስ ለልጇ የምትሰጠውን ጡት ደርቆባታል። አባወራው እንዳያርስ አቅም አጥቷል። አቅም ቢያገኝ እንኳን በሬው በረሃብ ጠውልጓል። በሬው ደህና ቢሆን እንኳን ጠብ የሚል ዝናብ የለም። ልጆች ታመዋል። የዕለት እንጉርጉሯቸው ዳቦ ምግብ ስጡን ሆኗል። በእነዚህ ቀበሌዎች በህይወት መቆየት ውድ ሆኗል። እነዛ ደጋግ ህዝቦች ድረሱልን፣ እርዱን እያሉ በሲቃ ድምፅ ይማጸናሉ።
ያው በቤታቸው ያሉት እንዲሁም እግዚአብሔር ቃል ቢሰጥና እናንተ እንደውም ደውላችሁ እንደዚሁ አቅርበን በእናንተ ፊት ብናሳይ ከቁጥር በላይ ነው፣ መቁጠርም አንችልም። ለምን አሁን ከሙቀቱ የተነሳ ያሉት በሬዎች፣ ያሉት ከብቶች፣ ያሉት ሙሉ በሙሉ አባቶች ለማረስ ሲፈልጉ በሬ ላሞች ከናካቱ የሉም፣ ሞቷል። እንዲሁም የሞተውን እንኳን አሞራውም አይበላም፣ ይቀብራሉ። ከዛ መነሻ አርሶ አደሮች ለማረስ አይችሉም። እናቶች ስሙ የማይገለጽ ይህ ነው ብለን መግለጽ የማይችል በሽታ ላይ ህፃናትም ጭምር። ለምን በዚህ በእኛ አካባቢ በዛባ ገዞ ውስጥ ሆስፒታልም የለም፣ ከዚህ ወላይታ ከዚህ ተርጫ ካልሄድን በስተቀር ማለት ነው። ስለዚህ ለመሄድም አቅም አጥተው፣ ገንዘብ አጥተው፣ የሚበላውን አጥተው፣ የሚጠጣውን አጥተው እየተንከራተቱ በቤታቸው ቁጭ ብለው ሞትን እየተመኙ ያሉት ብዙዎች አሉ። መጥቀስም አንችልም እንኳን። ከህፃን እስከ አዋቂ ያሉት ሰዎች፣ እናቶች የሚያጥቡት እናቶች አሉ፣ እርጉዞች እናቶች አሉ፣ ህፃናቶችም አሉ። አሁን እንኳን የሚበላው ነገር ጊዜያዊ ጉርሻ እንኳን በማጣት ሲሰቃዩ በማየታችን እንኳን በጣም የሚያሳዝኑ ነው። የነሱ መኖር፣ የነሱ ኑሯቸው፣ ሁኔታቸው፣ ዘይቤያቸው በጣም አሰጊ ሁኔታ ላይ ስላሉ ዛሬ ነገ ሳትሉ ህይወታቸውን እንድታተርፉልን አደራ እያልን በኢትዮጵያ ደረጃ አጠቃላይ በዓለም ደረጃ ላሉትን ኃላፊነቱን ሙሉ በሙሉ በአደራ መልክ እንሰጣቸዋለን። ካልሆነ እነዚህ በእኛ በስተጀርባ ያሉት ሰዎች ዛሬም ማደራቸው ፈጣሪ ያውቃል እንጂ ሰው የሚያውቀው ነገር የለም። ስለዚህ እርዳታ ካልተደረገ በስተቀር ለእናቶች፣ ለህፃናት፣ ለእርጉዞች፣ ለሚያጥቡ እናቶች ምን እንደሚያስፈልግ ያው እናንተም ስለምታውቁ ነፍሳቸውን እንድታድኑና ለጊዜያዊ የሚጠቅመውን ጉርሻ ነገር እንድትሰጡልን እያልን እንደ ልመና መልክ አቤት እንላቸዋለን።
በግቤ 3 ምክንያት የተፈጠረው የሰው ሰራሽ ሐይቅ የአካባቢውን ማህበረሰብ ዋጋ አስከፍሏል። ቀደም ሲል ለመጠጥ ውሃ እንዲሁም ለእንስሳት አልፎም ተርፎ ለተለያዩ አገልግሎት ሲጠቀሙ ሲገለገሉ የቆዩ ምንጮች ዛሬ ላይ የሉም። ሲያማቸው የሚታከሙበት ባህላዊ ሐኪማቸው የነበሩ ከ8 በላይ ፍልውሃዎች በሐይቁ ምክንያት ጠፍተዋል። የኦሞ ሰራሽ ሐይቅ ብዙ ነገራቸውን አሳጥቷቸዋል። በዛባ ገዞ ወረዳ ገራዳ ባጭላ ቀበሌ ተገኝተን የጠየቅናቸው የወረዳው ነዋሪዎች መካከል እንዲህ ሲሉን ለዘላቂነት መፍትሄ ያበጁልን በማለት ይጠይቃሉ።
የኛ ህብረተሰቦች ልክ ለዘላለም ለማኝ ሆነን ከመኖር ከዚህ የሚመቸን ቦታ መንግስት ቢያሸጋግር፣ የተለየ ቦታ ቢሰጥ፣ ከዚህ ሁልጊዜ ከምንለምን እንደውም በ1 አመት፣ እንደውም በ2 አመት፣ እንደውም ከዚህ ከልመና ነፃ ሆነን ብንሞት እንኳን ይሻለናል እያልን ሁልጊዜ በመንግስት ትከሻ አንኖርም፣ ለምነን አንኖርም። ስለዚህ መንግስት ከዚህ አካባቢ ያንሰን የሚል ጥያቄ ብቻ ደምድሞ እና አሁን ለአሁኑ ሙሉ በሙሉ ማንሳት የማይችል ከሆነ መንግስት፣ የዞን መንግስት፣ የወረዳ መንግስት፣ የክልል መንግስት፣ የፌዴራል መንግስት በአስቸኳይ እርዳታ፣ የማያቋርጥ እርዳታ ለኛ ቢሰጥና እንደውም በዚህ በ2004 ዓመተ ምህረት ምን እንደሚሆን አይታወቅምና ነፍስ አድን ስራ ቢሰሩልን መልካም ነው የሚለውን ተስፋ ብቻ ደምድሞ ነው ቁጭ ያሉት።
የአካባቢው ማህበረሰብ ከብቶቻቸውን፣ እህል እንዲሁም የተለያዩ ምርቶቻቸውን ለመሸጥ ለመለወጥ ከዚህ ቀደም የሚጠቀሟቸው በሮች ወይንም በስልቻ የሚጓዙበት በሐይቁ ምክንያት ለመጓጓዝ ፈተና ሆኖ በጀልባ እንኳን እንዳንጠቀም አገልግሎቱን አጥተናል፣ መንገዶች የሉም፣ እባካችሁ አንድ በሉን እያሉ ይገኛሉ። የዳውሮ ሕዝብ ከጥንት ጀምሮ ለሀገር ግንባታ ከፍተኛ አስተዋጽኦ ሲያበረክት የቆዩና ሀገር ስትታመም ቀድሞ የደረሱ፣ እህል ያቀበሉ፣ ቅቤና ማራቸውን ያልደበቁ፣ ሰንጋቸውን የሰጡ፣ በብዙ ሚሊዮን ብር የሚገመት ሀብት የሰነቁ የሀገር ኩራቶች፣ ለጌዴኦ ወንድሞች የደረሱ፣ እርዱን ብለው እጃቸውን ለዘረጉ ወንድሞች ሁሉ ሳይሰስቱ የደረሱ እነዛ ደጋግ ሕዝቦች ዛሬ ላይ ድረሱልን እያሉ ይጣራሉ፣ ይማጸናሉ። ስለሆነም መላው የኢትዮጵያ ሕዝብና የአካባቢው ማህበረሰብ እንዲሁም የሚመለከታቸው አካላቶች ለእነዚህ ምስኪን ሕዝቦች አፋጣኝ እርዳታ እንዲደርስ የበኩላችሁን እንድታደርጉ እንጠይቃለን።
እነኚህ ሰዎች ወደዛ ወደ ሌላ ቦታ ቢሄድም ሰርተው ራሳቸውን ማቋቋም ስለማይችሉ አንደኛ ለወረዳ መንግስት፣ ሁለተኛ ለዞን፣ ሶስተኛ ለክልል፣ አራተኛ ለፌዴራል መንግስት፣ አጠቃላይ ለእርዳታ ዓለም አቀፍ ለእርዳታ ድርጅት ሙሉ በሙሉ የኛን ህብረተሰብ በኦሞ ሰው ሰራሽ አካባቢ ያሉት ህብረተሰቦች ነፍስ እንዲያድኑ አሁንም ለወደፊቱም ዘላቂ የሆነ እርዳታ እንዲሰጡልን እያልን በጽሞና እንጠይቃቸዋለን።
አጠገብ የሚገኙት የዛባ ገዞ ወረዳ ገራዳ ባጭራ ነዋሪዎች ናቸው። እንደምታዩት እናት ልጇን እያጠባች ነው። በምን አይነት ሁኔታ ላይ እንዳሉ የምታዩት ነው የሚሆነው። የሚያበሉትን የሚያጠጡትን አጥተው ዛሬ ላይ ተቸግረው ነው ያሉት። እዚህ ጋር የምታዩት እህታችን እናታችን እያመመኝ ነው ነው የምትለው። ከተመገቡ ረጅም ጊዜ ሊሆን ይችላል። ከዚህ ጋር ተያይዞ አይናቸውን የተለያዩ አካላቸውን እያመማቸው ይገኛል። በአቅራቢያ የጤና ኬላዎች ወይንም ሕክምናዎች ቶሎ ሊያገኙ አይችሉም። ለመንቀሳቀስም ምቹ የሆነ አካባቢም አይደለም። አባታችን እዚህ ጋር ያለውም ደግሞ እየተናገረ ያለው ምንድነው፣ በሬ እንኳን የለኝም ለማረስ፣ አርሼ እንኳን ልጆቼን ለመመገብ በሬ እንኳን የለኝም እያለ ነው የሚገኘውና እባካችሁ ይሄኛው ወቅት እስከሚያልፍ ድረስ፣ ምናልባት ተጨማሪ እርዳታ እስከሚያገኙ ድረስ ሁላችንም የበኩላችንን እንድንወጣ እንድናግዛቸው ስንል እማጸናችኋለሁ። አመሰግናለሁ።